እንደምን አድራችኋል? ውድ የአሻም ስፖርት የዩቲዩብ ቻናል ላይ ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። አድማጮች፣ በዚህ የመረጃ ሰዓታችን ላይ በትላንትናው እለት ያገኘናቸውን አዳዲስ በትላንትናው እለት የወጡ ዋና ዋና የሚባሉ መረጃዎችን ወደ እናንተ ማድረስ ሲሆን እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ ይህንን ቪዲዮ like እና ቻናሉን ደግሞ subscribe ማድረግ እንዳይረሳ። በዛሬው ዕለት እንግዲህ የምንነጋገራቸው ማቀርብላችሁ የተለያዩ መረጃዎች አሉ። ከእነሱ ጋር አብራችሁኝ የቆዩ ውጤቶች አሉ። በትላንትናው ዕለት ኔሽን ሊግ ጨዋታዎች ተደርገዋል። ከዛ ባለፈ ሌሎችም እግር ኳሳዊ መረጃዎችን ማቀርብላችሁ ይሆናል። ወደ እነዛ ከመሄዴ በፊት ግን ይህንን ፕሮግራም ስፖንሰር አድርጎ ወደ እናንተ እያቀረበላችሁ ዋናው የስፖርት ትጥቅ አልባሳት ማምረቻ ነው። እንግዲህ ባዘዙት ልክ በተያዘሉት ቀነ ቀጠሮ በመረጡት ዲዛይን ቀለምና ምርጫ ትጥቆችን በጥራት ያመርትሎታል ይሎታል። በ0910 85 15 35 እንደዚሁም በ0901 13 82 83 ላይ ልትደውሉላቸው ትችላላችሁ። ከዛ ባለፈ አድራሻቸው ደግሞ ገርጂ መብራት ኃይል የካቲት ወረቀት ፊት ለፊት ነው። ዋናውን ከልብ እናመሰግናለን። በቀጥታ ወደ መረጃዎች ልግባ። አድማጮቼ፣ ወደ መረጃዎች ስገባ እንግዲህ በቅድሚያ የማገኘው የሚሆነው በትላንትናው እለት የተደረጉ የኔሽን ሊግ ጨዋታዎችን ይሆናል። በተለይም ደግሞ ዋና ዋና የሚባሉ ጨዋታዎች ላይ አንዳንድ ቁጥሮችን እናነሳለን። ከዛ ውጪ ሌሎቹ ላይ ግን ውጤቶችን ገልጸን ወደ ቀጣዮቹ መረጃዎች የምንሄድ ይሆናል። እንግዲህ በትናንትናው ዕለት በኔሽን ሊግ ጨዋታዎች ተጠባቂ ከነበሩት ውስጥ የመጀመሪያ የነበረው ክሮሺያና ዴንማርክ ያደረጉት ጨዋታ ነው። ክሮሺያና ዴንማርክ ያደረጉት ይህ ጨዋታ 2-1 በሆነ ውጤት በክሮኤሽያ አሸናፊነት መጠናቀቅ የቻለ ጨዋታ ነው። ከዛ ባለፈ በምሽቱ ሌሎች እንግዲህ በምሽቱ የተደረጉ ጨዋታዎች አሉ። በነገራችን ላይ በክሮኤሽያና ዴንማርክ ጨዋታ ላይ ክርስቲያን ኤሪክሰን ለዴንማርክ ብቸኛዋን ግብ ማስቆጠር የቻለው ኤሪክሰን ነው። እንግዲህ በድጋሚ ተመልሷል። ኤሪክሰን በባለፈው ባጋጠመው ጉዳት ምክንያት እንግዲህ የምታስታውሱት ነው በአውሮፓ ዋንጫው ላይ ያጋጠመው ጉዳት። አሁን ግን በድጋሚ ተመልሶ ማየቱ እጅግ በጣም ነው የሚያስደስተው። ፖላንድና ኔዘርላንድ ያደረጉት ጨዋታ በኔዘርላንድ 2-0 አሸናፊነት መጠናቀቅ ችሏል። ኮዲ ጋክፖ እና ስቴቨን ቤርዩን ናቸው ግቦቹን ያስቆጠሩት። ኮዲ ጋክፖ በባለፈው ፕሮግራሙን አቅርቤላችሁ ነበር። በማንቸስተር ዩናይትድ እየተፈለገ ይገኛል። በትናንትናው ዕለት ገና በ13ኛው ደቂቃ ነበር ሀገሩን ቀዳሚ ማድረግ የቻለ የነበረው። ቤልጅየምና ዌልስ ያደረጉት ጨዋታ ደግሞ በቤልጅየም 2-1 አሸናፊነት ሲጠናቀቅ ሚቺ ባትሹዋይ እና ኬቨን ዴብሮይነ ናቸው ግቦቹን ያስቆጠሩት። ኬቨን ደብሮይነ ላስቆጠራት ግብ 10ኛው ደቂቃ ላይ ነው ግቡን ማስቆጠር የቻለው። ዴብሮይን ላስቆጠራት ግብ ሚቺ ባትሹዋይ assist ማድረግ ችሏል። ሚቺ ባትሹዋይ ላስቆጠራት ግብ ደግሞ ኬቨን ደብሮይነ ነው assist ማድረግ የቻለው ማለት ነውና በጣም ምርጥ የሚባል እንቅስቃሴ ነበር ሲያደርጉ ያመሹት የነበረው። በመጀመሪያ አጋማሽ ነው ጨዋታውን እንግዲህ ገለውታል ለማለት የምንችለው። 2-0 መርተው ነው ወደ ግማሽ ወደ እረፍት የሄዱት የነበረው። ከዛ በኋላ ኬፈር ሙር ባስቆጠራት ግብ ዌልሶች አንድ ግብ ማግኘት ችሏል። ነገር ግን ከሽንፈት ያላዳነቻቸውን ግብ ነው ማስቆጠር የቻለው። ሌላኛው ጨዋታ የነበረው ተጠባቂው ፍራንስና ኦስትሪያ ያደረጉት ጨዋታ ነበር። ፈረንሳይና ኦስትሪያ ያደረጉት ይህ ጨዋታ በፈረንሳይ 2-0 አሸናፊነት ሲጠናቀቅ ኪሊያን ምባፔና ኦሊቪዬ ዢሩ ናቸው ግቦቹ ማስቆጠር የቻሉት። ኦሊቪዬ ዢሩ በምሽቱ ጨዋታ አንድ ኳስን አመቻችቶ ሲያቀብል አንድ ደግሞ ግብ ማስቆጠር ችሏል። እንግዲህ ይህ የ30 ዓመት የ35 ዓመቱ ተጫዋች ኦሊቪዬ ዢሩ በትላንትናው ዕለት ግብ ማስቆጠር የቻለ ሲሆን በፈረንሳይ እግር ኳስ በፈረንሳይ ብሔራዊ ቡድን ታሪክ በእድሜ ከፍተኛው ተጫዋች ለመሆን ችሏል። ግብ ማስቆጠር የቻለ በእድሜ ከፍተኛው ተጫዋች መሆን ችሏል። እንግዲህ በእድሜ ትልቁ ተጫዋች መሆን የቻለበት ምሽት ነበረና እንግዲህ ኦሊቪዬ ዢሩ አሁንም መድመቁን ቀጥሎበታል ልንል እንችላለን። አንቶኒ ግሪዝማን 25ኛ assist ነው በትላንትናው ዕለት በፈረንሳይ መለያ ያደረገው። ይሄም ደግሞ ከቴሪ ሄንሪ እኩል ያደርገዋል። ቴሪ ሄንሪም እንደዚሁ 25 assist ኦችን ነበር ማድረግ የቻለ የነበረው በእግር ኳስ ዘመኑ በፈረንሳይ ብሔራዊ ቡድን ላይ ሳለ ማለት ነው። እንግዲህ እነዚህን ይመስላሉ ዋና ዋና ነጥቦቹ አድማጮቼ፣ እነዚህን ይመስላሉ። ከዛ ባለፈ ኪሊያን ምባፔ እንደዚሁ ግብ ማስቆጠር ችሏል። 28 ግቦችን ማስቆጠር ችሏል። እንግዲህ ከ2017 ጀምሮ ከመጀመሪያ ጨዋታው ጀምሮ እስካሁን ድረስ 28 ግቦችን ማስቆጠር ችሏል በፈረንሳይ ብሔራዊ ቡድንና ይሄ ጥሩ የሚባል ግስጋሴ ነው እያደረገ የሚገኘው። ከዚህ በፊት በዚህ ቁጥር በዚሁ በ5 ዓመታት ቆይታ ውስጥ አንቶኒ ግሪዝማንም እንደዚሁ 28 ግቦችን ነበር ማስቆጠር የቻለ የነበረውና ኪሊያን ምባፔ ወደፊት ብዙ ሪካርዶችን የመስበርም እድል እንደሚኖረው ነው የሚጠበቀው። ሊችተንስታይን ከአንዶራ ያደረጉት ጨዋታ በአንዶራ 2-0 አሸናፊነት ተጠናቋል። ስሎቫኪያ ከአዘርባይጃን፣ አዘርባይጃን 2-1፣ ቱርክና ሉክዘምበርግ ያደረጉት ጨዋታ በቱርክ 3 አቻ ውጤት ተጠናቋል። 3-3 በሆነ አቻ ውጤት ተጠናቋል። ሊቱዌኒያ ከፋራው ደሴቶች እንደዚሁ 1-1፣ ላቲቪያና ሞልዶቫ፣ ሞልዶቫ 2-1 ስታሸንፍ፣ ካዛኪስታንና ቤላሩስ ያደረጉት ጨዋታ በካዛኪስታን 2-1 አሸናፊነት መጠናቀቅ የቻለ ጨዋታ ነው። አድማጮች፣ እንግዲህ እነዚህን ይመስላሉ። በዛሬው ዕለት የሚደረጉ ሌሎች ጨዋታዎች አሉ። በእንደዚሁ በኔሽን ሊጉ ላይ እሱን ምነግራችሁ ይሆናል። በኔሽን ሊግ በዛሬው ዕለት በሚደረጉ ጨዋታዎች ጆርጂያና ሰሜን መቄዶኒያ፣ ኤስቶኒያ ከማልታ 1 ሰዓት ላይ ጨዋታቸውን ያደርጋሉ። ጀርመን ከሃንጋሪ፣ ጣሊያን ከእንግሊዝ፣ ቡልጋሪያ ከጂብራልታር፣ ቦስኒያ ሄርዞጎቪና ከሞንቴኔግሮ፣ ፊንላንድ ከሮሜኒያ ምሽት 3 ሰዓት ከ45 ጨዋታቸውን የሚያደርጉ ይሆናል በኔሽን ሊግ ውድድር። ከዛ ባለፈ አድማጮች፣ በትናንትናው ዕለት ከሀገር ውስጥ አንድ መረጃ የዘነጋሁት ነበር፣ እሱን ላቀርብላችሁ። በትናንትናው ዕለት ከ23 ዓመት በታች የኢትዮጵያ ብሔራዊ ቡድን በትላንትናው ዕለት ከኮንጎ አቻው ጋር፣ ከዲሞክራቲክ ኮንጎ አቻው ጋር ጨዋታውን አድርጎ ነበረ ለ23 ዓመት ከ23 ዓመት በታች የአፍሪካ ዋንጫ ለማለፍ ማለት ነው። እና ባደረገው ጨዋታ 0-0 በሆነ አቻ ውጤት ተጠናቋል። እንግዲህ በትላንትናው ዕለት ጨዋታ በጣም እጅግ በጣም ድንቅ የሚባል ጨዋታ ነበር ማድረግ የቻሉት የነበረው። ነገር ግን በተለይም ደግሞ ከ final third ኦች ላይ ከደረስን በኋላ ያጨራረስ በጣም ትልቅ ብዙ እድሎችን miss ማድረግ ችለናል። ነገር ግን በቀጣይ ጨዋታ ደግሞ እነዚህ ነገሮች አስተካክለን ትልቅ ውጤት ይዘን እንደምንመጣ ይጠበቃል። ብሔራዊ ቡድኑ መልካም እድል እንዲገጥመው እንመኛለን። አድማጮች፣ ወደ ሌሎች መረጃዎች ስንሄድ ደግሞ የምናገኘው የሚሆነው የአርሰናሉን ታዳጊ ተጫዋች ዋኔሪን ይሆናል። ዋኔሪ እንግዲህ ባለፈው ጨዋታ ከብሬንትፎርድ ጋር አርሰናል ባደረገው ጨዋታ ላይ ተሰልፎ የመጀመሪያ ጨዋታውን ማድረግ ችሏል። የእንግሊዝ ፕሪሚየር ሊግም ወጣቱ ተጫዋች መሆን ችሏል። በ15 ዓመቱ ነው የመጀመሪያ ጨዋታውን ማድረግ የቻለው ከብሬንትፎርድ ጋር በነበረው ጨዋታ። እንግዲህ ከብሬንትፎርድ ጨዋታ በኋላ ብዙዎች ስለዚህ ተጫዋች እየተነጋገሩ ይገኛሉ። የተጫዋች ማን ነው የሚሉ የተለያዩ መረጃዎችም ዘገባዎችም እየተሰሩ ይገኛሉ። ከዚህ በፊት የነበሩ ቪዲዮዎቹም አሁን ላይ እየወጡ ይገኛሉ። በተለይም ደግሞ ተጫዋቹ በባለፈው እንደነገርኳችሁ በጣም ገና በትንሽ እድሜም እያለ በጣም ምርጥ የሚባል ብቃቱን ካሳዩ ተጫዋቾች መካከል አንዱ ይሄ ተጫዋች ነው። እንደውም አንድ የብዙዎችን ትኩረት የሳበች ቪዲዮ ነበረች ትዊተር ላይ ተለቃ የነበረች ማለት ነው። ክለቡን ረስቼዋለሁ እና ግብ ሲያስቆጥር ከዛ ያንን ግብ ካስቆጠረ በኋላ በጣም ብዙዎች ይህንን ተጫዋች ትኩረት መስጠት ጀምረው ነበረ። ገና በፊትም ማለት ነው ብዙዎች ያውቁት ነበረ ያቺ ግብ ከተለቀቀች በኋላ ማለት ነው። እና ማን ነው የሚሉ ጥያቄዎች ዛሬ አይደለም መነሳት የጀመሩት፣ ያኔም ነበሩ። ነገር ግን አሁን ላይ ግን በይበልጥ በተለይም ደግሞ የፕሪሚየር ሊግ debut ን ካደረገ በኋላ ብዙዎች ስለዚህ ተጫዋች ጥያቄን እያነሱ ይገኛሉ። እሱ ብቻ አይደለም፣ የተለያዩ ስም ያላቸው ትልልቅ ወኪሎችም ተጫዋቹን ቀርበው ወደ ራሳቸው ወደ ድርጅታቸው ለማምጣት ፍላጎት እንዳላቸው በትናንትናው ዕለት የወጡ መረጃዎች አሳይተውናል። እንግዲህ እስከ ዛሬ ድረስ ቤተሰቦቹ ናቸው፣ እናት አባት ናቸው የሚያግዙት የነበረው በ guide በማድረግ፣ በምክር፣ በተለያዩ ከክለቡም ጋር በሚያደርጋቸው ከክለብ ውጭም በሚያደርጋቸው ጉዳዮች ላይ ማለት ነው። አሁን ላይ ግን ትልልቅ የሚባሉ ወኪሎች ተጫዋቹን ወደ ድርጅታቸው፣ ወደ ወኪል ድርጅታቸው ማለት ነው፣ ለማምጣት ፍላጎት እንዳላቸው መረጃዎች እያሳዩን ይገኛሉ። ያ ብቻ አይደለም። ከናይጄሪያም እየወጡ ባሉ ሪፖርቶች እየሰማነው እንደምንገኘው ከሆነ ሱፐር ኤግሎቹ ለሀገራቸው እንዲጫወት የማድረግ ከፍተኛ ፍላጎት አላቸው። ምክንያቱም ተጫዋቹ በአባቱ ናይጄሪያዊ ነው። ስለዚህ አሁንም ድረስ መጫወት ይችላል፣ ለእንግሊዝ በከፍተኛ ደረጃ ጨዋታን ስላላደረገ ማለት ነው። እና ተጫዋቹን በናይጄሪያ ስብስብ ውስጥ አካተው ለማጫወት ፍላጎት አላቸው። እንግዲህ ዋኔሪ ገና ካሁኑ በጣም ከብዙዎች ትኩረትን እየተሰጠው ይገኛል። ዋኔሪ እንግዲህ ትልቅ talent ያለው ተጫዋች ነው። ይህንም በብዙዎች ጊዜ አይተናል፣ ተመልክተናል። ቀጣይ በሚኖሩ ጨዋታዎች ደግሞ የምናየው ይሆናል ምን ያክል ትልቅ talent እንዳለው። እናም እንግዲህ አርሰናሎች በተለይ ይህንን ተጫዋች በማቆየት ዙሪያ ከዚህ በኋላ ከፍተኛ ይሄ የረጅም ጊዜ ውልን እንደሚያስፈርሙት ይጠበቃል። የረጅም ጊዜ ውልን እንደሚያስፈርሙት ይጠበቃል በክለባቸውን ለማቆየት ማለት ነው። ምክንያቱም ከዚህ በፊት ወደ ቸልሲ አንድ ተጫዋች አጥተዋል፣ ኦማር ሆችሰን የተሰኘ። ይህንን ተጫዋች ካጡ በኋላ እንግዲህ ያ መማሪያ ሆኗቸዋል ለማለት እንችላለን። ብዙ ጊዜ እንግዲህ ስህተቶች ይሰራሉ እንደዚህ በ teenage እያሉ ተጫዋቾች። እንግዲህ ከቸልሲ ምን ያክል ወጣት ተጫዋቾች ሄደው አሁን ላይ በትልልቅ ደረጃ እንደሚጫወቱ እናውቃቸዋለን። እና ይሄ ተጫዋች አሁንም ቢሆን ፍላጎቶች አሉ ከውጪ፣ ለክለቡ ቅርብ የሆኑ መረጃዎች እንደሚጠቅሱት ለተጫዋቹ ፍላጎቶች አሉ ካሁኑ ማለት ነው። ነገር ግን አርሰናሎች ተጫዋቹን በረጅም ጊዜ ውል የማቆየት ደግሞ ግዴታ ይኖርበታል በክለቡ እንዲቆይ ከፈለገ ማለት ነው። ምክንያቱም ኦማር ሆድሰንን እንዳጣ ሁሉ ይህንን ተጫዋች የማጣት እድል ይኖረዋል። ነገር ግን ለታች በሄል ኢንድ ላሉ ተጫዋቾች ግን፣ በተለይ በአካዳሚው ላሉ ተጫዋቾች ትልቅ መነቃቂያ ነው የሚሆናቸው። ተጫዋቾች ከነሱ ጋር አብረው የነበሩ ተጫዋቾች በዚህን ያክል ደረጃ ሲጫወቱ ሲመለከቱ ማለት ነው። ምክንያቱም አሁን የተለያዩ ክለቦች አሉ፣ በክለቦቻቸው ላይ አካዳሚዎች አሏቸው። ነገር ግን ከአካዳሚው ተጫዋቹን ከማሳደግ ይልቅ ውጪ ላይ already established ያደረጉ ተጫዋቾችን እያስፈረሙ ለነሱ እድል የመስጠት ነገር አለ። ነገር ግን ከታች የሚያሳድጉ ከሆነ ሌሎች ተጫዋቾች ወደዛ ለማደግ ሲሉ ከፍተኛ የሆነ ስራን ይሰራሉ። ከዛ ባለፈ እዛ መጫወት ይቻላል የሚለውን ነገር በአእምሯቸው ውስጥ እንዲያደርጉ ነው የሚቻል፣ ያንን ማስቀመጥ ይቻላል በአእምሯቸው ውስጥ ማለት ነው። ነገ ከፍ ብዬ በዛ ቦታ መጫወት እችላለሁ ይላል ዛሬ አንድ ሄል ኢንድ ላይ ያለ ተጫዋች ይህንን ዋኔሪን አይቶ። So ለእነሱ ትልቅ መነቃቂያ ነው የሚሆነው። በአርሰናል ይሄ ትልቅ ስራን ነው እየተሰራ የሚገኘው ማለት ነው። እንግዲህ ላለፉት ዓመታትም እየተመለከት ነው እንዳለው። እንግዲህ አድማጮች፣ ለዛሬ የነበረ መረጃ እንግዲህ እነዚህን ይመስላሉ። እስከዛ ድረስ ስለተከታተላችሁኝ ከልብ ከልብ ለማመስገን እፈልጋለሁ። በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።